إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات ربي وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فيا أحبتي، السلام عليكم ورحمة الله وبركاته. إن شاء الله تعالى ዛሬ የሚሆነው ፕሮግራማችን ከእስከዛሬው ለየት ያለ ፕሮግራም ይሆናል። እሱም ኢንሻአላሁ ተዓላ እንደሚታወቀው አሁን ያለንበት ወር ረቢዑል አወል በመባል የሚታወቀው ወር ነው። በዚህ ወር ላይ ደግሞ ብዙ የቢድዓ ሰዎች እንቅስቃሴ የሚያደርጉበት ወር እንደመሆኑ ውስን መልሶችን መስጠት አስፈልጎ ስላየሁት ዛሬ እሱ ይሆናል ኢንሻአላሁ ተዓላ ፕሮግራማችን ማለት ነው። ፈሰመይቱ هذا الرد الرد الصارخية على أهل البطون والصوفية وبيان شبههم الواهية። ይህንን መልስ እኔ ስም አውጥቼለታለሁ። እሱም ስሙ ምን የሚል ይሆናል? الرد الصواريخية፣ ሮኬታዊ የሆነ መልስ፣ አላ አህሊ البطون والصوفية፣ ለሆድና የሆድ ባልተቤትና ለሱፍያዎች ሮኬታዊ የሆነ መልስ፣ ወበያኒ ሹበይህሙል ዋህያ፣ ያችን የደቀቀች የሆነቻቸውን ማምታቻቸውን ደግሞ ስለማብራራት የሚል ስም ሰጥቼዋለሁ። ኢንሻአላሁ ተዓላ አላህን ስብሓነሁ ወተዓላ የምለምነው ከስሙ በላይ እንዲሆን ነው ኢንሻአላሁ ተዓላ። መጀመሪያ የምጀምረው ስለ ቢድዓ ይሆናል። አወለን ተዕሪፉል ቢድዓ፣ ቢድዓ ማለት ምን ማለት ነው? ሉገተን ወሸርዓን፣ በቋንቋም አቀማመጡ ቢድዓ የሚባለው ምንድን ነው? እንደዚሁም በሸሪዓችንስ ቢድዓ ማለት ምንድን ነው? ሁለተኛ ሶስተኛ የማስቀምጠው حكمها في دين الإسلام፣ ቢድዓ የምትባለው ዲን አልኢስላም ላይ ብይኗ ምንድን ነው የሚል ይሆናል። አራተኛ ላይ ለመውሊድ ሰዎች የሚያመጧቸው ማምታቻዎችን ስለማብራራት ይሆናል። ዋና ትኩረት የምሰጠውም እዚህ አራተኛው ላይ ነው። ኢንሻአላህ ወቅቱ ተበቃ ፈዛክ በጣም ያማረ ነው። ወቅቱ ታልበቃ ቀጣይ ይኖረናል ኢንሻአላህ ተዓላ። አወለን ተዕሪፉል ቢድዓ፣ ቢድዓ ማለት ምንድነው ሲባል ሉገተን እንደ ቋንቋ ሸሪዓዊ ፍቹ ሳይሆን እንደ ቋንቋ ቢድዓ ማለት ምንድነው ሲባል هي مأخوذة من البدع፣ በድዕ ታለው የተያዘ ነው። በድዕ ብሎ ማለት وهو الاختراع፣ አዲስ ነገር ሞዴል ማውጣት ማለት ነው። اختراع የሆነን ነገር መፈብረክ እንደ ቋንቋ ቢድዓ ይባላል። ይሄ على غير مثال سابق፣ ያለፈው ሞዴል ሳይኖረው አዲስ ነገር ስትፈበርክ ይሄ ቢድዓ ይባላል። እንደ ቋንቋ ነው ይሄ። ومنه قول الله تعالى፣ ተዚህ ተቋንቋ ፍቾች ውስጥ ይሄ የቁርአን አንቀጽ ይመደባል። يقول الله جل وعلا بديع السماوات والأرض፣ ሰማይና ምድርን اختراع ያደረገ ነው አላህ ይላል። اختراع ብሎ ማለት أي أوجدهما من غير مثال سابق፣ ያለፈ ምሳሌ ሳይኖራቸው ተሌላ ላይ ተቀድተው ሳይሆን አንድ ሞዴል ተመጀመሪያ ሳያልፍላቸው መሬትና ሰማይን አዲስ ሞዴል አድርጎ ያወጣ ነው አላህ ይላል። እንደዚሁም በሌላ አንቀጽ قل ما كنت بدعا من الرسل፣ እኔ እኮ ተመላእክተኞች አዲስ ሞዴል አይደለሁም፣ በል ከኔ ፊት ብዙ መላእክተኞች አልፈዋል። ስለዚህ ይሄ ቋንቋዊ ፍቹ መጀመሪያ የሆነን ነገር አይተህ ሳይሆን አዲስን ነገር መፍጠር ይሄ ቢድዓ ይባላል እንደ ቋንቋ። أما في الشرع በሸሪዓ ተሆነ ደግሞ ቢድዓ የሚባለው ما ليس له دليل من الكتاب ولا من السنة ولا من الإجماع። ቢድዓ ብሎ ማለት እንደ ሸሪዓችን ደግሞ ቁርአን ያልጠቆመበት፣ ሐዲስ ያልጠቆመበት፣ ኢጅማዕ የሌለበት ተሆነ አንድ ዒባዳ ተብሎ የሚሰራው ይሄ በሸሪዓችን ቢድዓ ይባላል። እንግዲህ እዚሁ ላይ ተማስታወቂያው ላይ የምንይዘው ነገር ቢድዓ የሚባለው ነገር አዲስ ምንም አይነት እሱን የመሰለው ነገር ያላለፈ የሚል ስለሆነ አንዳንዶች አምጥተው ምን ይላሉ? ቢድዓ ለአምስት ይከፈላል ታሉ በኋላ ዋጅብ አለ ቢድዓ ሆኖ፣ ቢድዓ ሆኖ ሱና አለ፣ ቢድዓ ሆኖ ሙባህ አለ፣ ቢድዓ ሆኖ ከራህ አለ፣ ቢድዓ ሆኖ እንደዚሁ ሐራም አለ ብለው ለአምስት ይከፍሉታል። الأحكام الخمسة يدور عليها ይላሉ። በእሷ ላይ አምስቱም አይነት ብይኖች ይሽከረከሩበታል በቢድዓ ላይ ይላሉ። ዋጅብ የሆነ ብለው የሚያመጡት ዋጅብ ከሆነ እኮ ኡሱል ላይ እንደሚያስቀምጡት ዋጅብ የሚባለው ما أمر على وجه الإلزام በግዴታ መልኩ የታዘዘ ነው ዋጅብ የሚባለው። هذا هو القاعدة التي وضعها الأصوليون ኡሱልዮች ያስቀመጡት ዋጅብ ማለት ምንድነው ሲባል በግዴታ መልኩ የታዘዘ ነው። ታልታዘዝክ ዋጅብ አይደለም። ዋጅብ ከሆነ ታዟል ማለት ነው። ቢድዓ የሚባለው ውስጥ አይመደብም። ምክንያቱም ዋጅብ የሚባለው መጀመሪያ ሲታዘዝ ነው። ያልታዘዘ ነገር ዋጅብ ሊሆን አይችልም። ተታዘዘ ደግሞ ቢድዓ ሳይሆን የሚባለው ዲናችን ውስጥ ገባ፣ من الشرع ይመደባል። ሱናውን ብለው የሚያመጡት እንደዚሁ ነው። ما أمر على غير وجه الإلزام ነው። ይህንንም ኡሱል ፊቅህ ላይ የሚያስቀምጡት ነገር ግን ኡሱል ፊቅሃቸው የሚሰራው እሳቸው የሚስማማቸው ላይ ብቻ ስለሆነ ነው። ሶስተኛ ሸሪዓዊ ብይኗ ቢድዓ ምንድነው? በሸሪዓችን ምንድነው ብይኗ ስንል ይሄ በጣም በብዙ አቅጣጫ ክልክል እንደሆነ እንረዳለን። በአንድ በኩል አንድ መረጃ ሳይሆን የሚቀርብለት በጣም በብዙ አይነት ከፋፍለን ማየት እንችላለን። አንደኛ መውሊድ ክልክል የሚሆንበት أن هذا الفعل لم يفعله النبي صلى الله عليه وسلم ነብዩ عليه الصلاة والسلام አልሰሩትም፣ አላዘዙበትም፣ ሶሐቢዮችም አልሰሩትም። ولا أحد من التابعين ولا تابعيهم ተታቢዕዮችም ይሁን የታቢዕዮችም ትውልድ አትባዑ ታቢዒን ፈጽሞ አልሰሩትም። ይሄም ይቅርና ቁሩኑል ሙፈደላ እስከ 300 ዓመተ ሂጅራ ያሉ ሰዎች ምንም የሰራው አንድ ፍጡር የለም መውሊድ የሚባለው። بل الذي بدعه الفاطميون القرامطيون እሱን የጀመሩት 400 ምናምን ላይ ይላሉ። በግልጽ ግን ወጥቶ የታወቀው 600 ዓመተ ሂጅራ አካባቢ ላይ ነው። መሊኩል ሙዘፈር የሚባለው ሰውዬ ነው በግልጽ ያሳወቀው፣ መንግስት ነው፣ እሱም ዑለማ ሳይሆን። እንግዲህ ማንም የሰራው እንደሌለ ታጸደቅንና ታረጋገጥ فالذي يفعل هذا الأمر داخل ضمن الوعيد እዛቻው ውስጥ ይገባል ማለት ነው። ይህንን መውሊድ የሚባለውን የሚሰራ አካል፣ ይሄም መውሊድ የሚባለን አካል የሚሰራ አላሁ Subhanahu Wa Ta'ala የዛተበት ዛቻ ውስጥ ይገባል። አላህ ምን ብሎ ነው የዛተው? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። አላሁ ተዓላ በተከበረው ቃሉ ምን አለ? መላእክተኛውን የሚጣረር ሰው ሐቁ ግልጽ ተሆነለት በኋላ ويتبع غير سبيل المؤمنين ተአማንያን መንገድ ውጭ የሆነውን የሚከተል نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነምም እናስገባዋለን፣ وساءت مصيرا ተመመለሻ በኩል ምንኛ ከፋች አለ። እዚህ የቁርአን አንቀጽ እንግዲህ غير سبيل المؤمنين ተሙእሚኖች መንገድ ውጭ የሚከተል ጀሃነም እናስገባዋለን እያለ ነው። ሙእሚን በመባል ደግሞ በመጀመሪያ የሚፈለግበት هو القرون المفضلة وقبلهم الصحابة የሰሐባ ትውልድ ነው። ሙእሚኖች ሲባል ቁርአኑ ሲወርድ ሰዓት ሙእሚን ተብለው የተጠሩት ሰሐቢዎች ናቸው፣ አልሰሩትም። ታቢዒዮችም አልሰሩትም። ከዛም ወዲህ ያሉት አልሰሩትም። ስለዚህ ከሙእሚኖች መንገድ ውጭ ያለን እየተከተለ ነው ማለት ነው መውሊድ የሚሰራ ሰው። ምክንያቱም ሙእሚን ተብለው የተጠሩት ቁርአን በሚወርድበት ሰዓት ላይ ያሉት ስላልሰሩት ማለት ነው። ይሄ አንደኛ ነው። ሁለተኛ መውሊድ ክልክል የሚሆንበት أن الذي يمارس هذا الفعل واقع فيما حذر منه النبي صلى الله عليه وسلم። ይህንን መውሊድ የሚባልን ነገር የሚሰራ አካል ነብዩ عليه الصلاة والسلام ራሳቸው ያስጠነቀቁትን አደራ እንዳትሰሩት ያሉትን ነገር እየሰራ ነው። أن فاعل هذه البدعة غير مأجور ፈጽሞ ምንዳ የለውም። بل مردود على صاحبه በባልደረባው ላይ የተመለሰ ነው የሚሆነው ስራው። እንግዲህ ነብዩ عليه الصلاة والسلام ምን ብለዋል? من أحدث في أمرنا هذا ما ليس منه فهو رد። وفي رواية لمسلم من عمل عملا ليس عليه أمرنا فهو رد። من أحدث የፈበረከ ኢባዳ ላይ ሞዴል ያወጣ في أمرنا በዚህ በእኛ ጉዳይ በዲናችን ላይ هذا በዚህ በእኛ ጉዳይ በሃይማኖታችን ላይ ما ليس منه ተሱ ያልሆነም فهو رد እሱ ተመላሽ ነው አሉ መልእክተኛው عليه الصلاة والسلام። በሌላ ዘገባ ደግሞ من عمل عملا ليس عليه أمرنا አንድን ስራ የሰራ ሰው በዛ ነገር ላይ ትእዛዝ የኛ ትእዛዝ የሌለበት ከሆነ فهو رد እሱ ተመላሽ ነው አሉ መልእክተኛው عليه الصلاة والسلام። እንደዚሁም ነብዩ عليه الصلاة والسلام በሌላ ሐዲሳቸው ምን ብለው ተናግረዋል? عليكم بسنتي በእኔ ሱና አደራችሁን፣ وسنة الخلفاء الراشدين المهديين እነዛ ቅንና እንደዚሁም የተመሩ የሆኑት ምትኮች በእነሱ ሱና ላይ አደራ من بعدي تمسكوا بها وعضوا عليها بالنواجذ በዛች ሱና ላይ በመንጋጋችሁ ሙጭጭ አርጋችሁ ያዙ። محل الشاهد وإياكم ومحدثات الأمور አደራችሁን እናንተ የኔ ኡመቶች ሆይ አዳዲስ የሚፈበረኩ ነገራቶች አሉ። ምክንያቱ ምንድነው? አዳዲስ የመጡ ነገራቶች ሲባል فإن كل محدثة بدعة አዳዲስ የሚፈጠር ሞዴል የሚወጣ የኢባዳ ሞዴል የሚመጣ በሙሉ ቢድዓ ነው አሉ። وكل بدعة ضلالة ቢድዓ ደግሞ ሁሉም ጥመት ነው አሉ ነብዩ عليه الصلاة والسلام። እዚህ ላይ እንግዲህ ያው እቺ የሚሞግቷት የሆነችው ኡሱል አለቻቸው። ነገር ግን ኡሱላቸው የምትሰራው ነፍሳቸው ነፍስያቸው የሚስማማው ጋር ነው፣ ወይንም ሙገታ ናት አልቀሯትም ማለት ነው። ወይንም የውሸት ናት ኡሱል ያልቀራ ኡሱል ፊቅህ ያልቀራ እያሉ የሚሞግቷት ወይንም ነፍስያቸው ጋር የምትስማማውን ብቻ ስለሚይዝ ነው። ምክንያቱም كل من أقوى ألفاظ العموم من ألفاظ العموم ብቻ ሳትሆን ዋናዋ ኡሙል ባቧ ጠቅሎ አንድን ነገር የመያዝ ኩል ናት። ኩል ሁሉንም ነገር የገባችበትን ወደ ነኪራ ኢዳፋ ተተደረገች ሁሉንም ጠቅላ ትይዛለች። አይ ኩል እኮ በሌላ ቦታ መጥቷል ለአጅዛ ተፈልጎበት ምናምን እያሉ ለማምታታት ይሞክራሉ። እሺ እዚህ ላይ በረጅሙ ማምጣት እየተቻለ ሰዓቴ እንዳያጥርብኝ ሌላ አንድ አጭር መልስ ለዚህ እሰጣቸዋለሁ። ምክንያቱም ነብዩ عليه الصلاة والسلام من أحدث من ራሷ መን እቺ ሸርጥያ ናት እንደ ነህውዮች أسماء الشرط من ألفاظ العموم أسماء الشرط ራሱ من ألفاظ العموم ነው። እሺ ኩል እንደው ተናዙለን ዘቅ ብለን ለእናንተ እንደው ይሁንላችሁ ብለናችሁ ሆኖ ሳይሆን ኩል ያለችው من ألفاظ العموم አትሁን እሺ ብለን እንኳን ብንተውላችሁ من أحدث ያለው ራሱ من ألفاظ العموم ነው። ምክንያቱም من ያለችው اسم الشرط ነው። እንደዚሁም ስልክ እዚህ እንትን ይላል ተደወለ ስልክ አለ። እሺ من ألفاظ العموم መንም ከዚህ ውስጥ ትመደባለች። እንደዚሁ ኩል ያለችው ራሳቸው እንደሰማናቸው ያስቀመጡት ምንድነው? አግለብያ ነው። من ألفاظ العموم መሆኗ አግለብያ ነው ብለዋል። እሺ አግለብያ ይሁን። አግለብያ ተሆነ على غير الغالب ለመውሰድ አንድን ነገር ግዴታ ደሊል ያስፈልጋል። ቁርአን የወረደው ነብዩ عليه الصلاة والسلام የተናገሩት بعربي مبين እስከሆነ ድረስ ጋሊብ በላጭ በሆነው መውሰድ ቁርአንና ሐዲስን ግድ ይላል። አግለብያ ነው ብለን እንኳን ተናዙለን ብንወርድም እንኳን ማለት ነው። ሌሎች ደግሞ ይመጡና አይ ቢድዓ ሁሉም ጥመት ነው ታላችሁ መኪናም ቢድዓ ነው ብለው ደግሞ ያመጣሉ። ሱብሃንአላህ። ነብዩ عليه الصلاة والسلام እዚህ ሐዲስ ላይ እኮ ያሉት من أحدث في أمرنا هذا እዚህ ዲናችን ውስጥ ያመጣ ነው አዲስ ነገር ዱንያ ላይ የተጠቀመ ማለት እኮ አይደለም። እዚህ ሃይማኖታችን ላይ في أمرنا هذا ማለት ምን ማለት ነው? እዚህ ሃይማኖታችን ላይ የጨመረ ነው ያሉት ነብዩ عليه الصلاة والسلام። አማ ዱንያ ላይ የሆነ ነገር ፈብሪካ ብታመጣ ሐራም ነገር እንዳትጠቀምበት ወይ ሐራም እንዳይቀላቀልበት እንጂ جائز ይቻላል። እንደው عام ነው ባለው እንኳ ብንሄድ እሺ ደግ كل بدعة ضلالة ብለዋልና እነ መኪናም ሁሉ ይገባሉ ብንል ተናዙለን እነዚህ خاص የሚያደርጋቸው ሌላ ማስረጃ መጥቷል። ምክንያቱም عام የሚባለው خاص ይደረጋል። أصول الفقه ላይ عام፣ خاص፣ مطلق፣ مقيد፣ مجمل والمبين፣ الظاهر والمؤول ይሄ ነው ርዕሳቸው የሚያስቀምጡት أصول الفقه ላይ። مجمل ወይንም عام የሚባለው مخصص አለው። ይሄ የዱንያውን በኩል خاص የሚያደርገው ሌላ ማስረጃ አለ። الله سبحانه وتعالى يقول والله خلق لكم ما في الأرض جميعا፣ እምድር ላይ ያለን ነገር ሁሉ አላህ ለእናንተ መጠቀሚያ ፈጥሮላችኋል ብሎ ከዚህ ቢድዓ ውስጥ ይሄ خاص አድርጎታል። ተናዙለን ይገባል እንኳ ብንል ታለመግባቱ ጋር አላህ Subhanahu Wa Ta'ala ሌላም አንቀጽ ላይ ويخلق ما لا تعلمون እናንተ የማታውቁትን ገና ዱንያ ላይ መጠቀሚያ ይፈጥራል ብሏቸዋል ሰሐቢዮችን። እንዳትጠቀሙ ያ ሳይሆን ያላቸው ገና ይፈጥርላችኋል መጠቀሚያ ተጠቀሙ ነው። እንደዚሁም ሌላ ብዙ ሐዲሶች አሉ። ነገር ግን እንደዚህ ቂያስ ታልኩኝ ሰዓቴ ስለሚያጥረኝ ረዘም ስለሚል ማለት ነው። አሁን አራተኛ መውሊድ ክልክል የሚሆንበት يقول الله جل وعلا اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። اليوم ዛሬ ቀን ይላል አላሁ ተዓላ የአረፋ ላይ ነው የወረደው። أكملت لكم دينكم ለእናንተ ሃይማኖታችሁ ሞልቻለሁ። وأتممت عليكم نعمتي በእናንተ ላይ ጸጋዬን ሞልቻለሁ። ورضيت لكم الإسلام دينا እኔ ለእናንተ ዲነል ኢስላምን ወድጃለሁ፣ ጢም አድርጌዋለሁ፣ ምንም ጎደሎ ናቂስ የሚባል ነገር ፈጽሞ የለውም ብሎ አላህ ቁርአን አውርዷል። ነገር ግን ያ መውሊድ ዒባዳ ነው፣ አምልኮት ነው፣ ምንዳ አለው፣ ወደ አላህ ያቃርበኛል የሚል ሰውዬ والذي يقول إن المولد عبادة نتعبد لله تعالى بها ما موقفه من هذه الآية ተዝች አንቀጽ አቋሙ ምንድን ነው? إن قال إنه مصدق بها አይ እቻ አንቀጽማ ትክክል ናት አምንባታለሁ ዲኑ ሞልቷል ታለ لزمه ግድ ይሆንበታል። إما أن يقول إن المولد ليس بعبادة አሁን ዲኑ ሞልቷል ብሎ ታመነ። እሺ ዲኑ ተሞላ፣ መውሊድ እዛን ሰዓት ስለሌለ ዒባዳ አይደለም ማለት ነው። ዒባዳ ካልሆነ ደግሞ ቢድዓ ነው የሚሆነው። ويكون أقرب إلى العبث ويكون أقرب إلى العبث واللعب منه إلى ما يقرب إلى الله تعالى ዒባዳ አይደለም መውሊድ ካለ ይሄ ደግሞ ጨዋታና ለግጦ ነው የያዙት ማለት ነው። ወደ አላህ የማያቃርብ ከሆነ በማይጠቅም ነገር ላይ ጭፈራ፣ ሙዚቃ፣ ዳንስ፣ ገንዘብ ማባከን የሐራም ቃኛ ይጠቀጠቅበታል ማለት ነው ዒባዳ ካልሆነ። አይ ዒባዳ ነው ካለንስ ዒባዳ ነው ካለ ደግሞ አላሁ Subhanahu Wa Ta'ala እና መላእክተኛው عليه الصلاة والسلام ስህተት አለባቸው፣ እዚህ ላይ ተሳስተዋል፣ መውሊድን ሳይጨምሩ ዒባዳ ዲን ሞልቷል የሚሉት ይሄ ስህተት ነው፣ እኛ አሁን እንደገና ተፈላፍለን ደረስንበት ማለት ግድ ይሆንባቸዋል። አራት አይነት መልስ። الوجه الخامس አምስተኛ መውሊድ ክልክል የሚሆንበት أن الممارس لهذا الأمر بدعة المولد كأنه يتهم للرسول بالخيانة። መውሊድን የሚሰራ አካል መውሊድን ጥሩ ነገር ነው ብሎ የሚመለከት መላእክተኛውን عليه الصلاة والسلام ምን እያላቸው ነው? መላእክተኝነታቸው ጉድለት አለበት፣ ነብዩ عليه الصلاة والسلام አጭበርብረውናል የሚል ነገር ይይዝበታል። ምክንያቱም لأنه كتم على الأمة ولم يدل على هذه العبادة العظيمة። ምክንያቱም ነብዩ عليه الصلاة والسلام 23 ዓመት ሲቀመጡ ይህን ትልቅ ኢባዳ መውሊድ የሚባለውን ሳያስተምሩ ስለሄዱ ነብዩ عليه الصلاة والسلام ኡማቸውን አጭበርብረዋል ማለት ነው። እንግዲህ ምክንያቱም ሳያስተምሩ 23 ዓመት ኖረው ሲሞቱ ይሄን መልካም ነገር፣ ይሄን ጀነት የሚያስገባ፣ ይሄን ወደ አላህ የሚያቃርብ ነገር ሳያስተምሩን ሄዱ ማለት ነው። ይሄ ደግሞ አጭበርብረዋል ማለት ነው። ወልዑያዙ ቢላህ ነብዩ عليه الصلاة والسلام ከዚህ የጠሩ ናቸው። እሺ الوجه السادس ስድስተኛ መውሊድ ክልክል የሚሆንበት أن في إقامة هذه البدعة تحريف لأصل من أصول الشريعة وهي محبة النبي صلى الله عليه وسلم። ስድስተኛ መውሊድ ክልክል የሚሆንበት ነብዩን ዓለይሂ ሰላቱ ወሰላም መውደድ በሸሪዓችን ላይ የተቀመጠና የጸደቀ ነገር ነው። አታ ከራሳችን በላይ እንድንወዳቸው የታዘዘበት ጉዳይ ነው። ይሄ መውሊድ አውጪ አካል ደግሞ ይሄንን ነብዩ መውደድ የሚባለውን ነገር አቅጣጫው ማስለቀቅ ነው። ሸሪዓ ላይ የተቀመጠው ነብዩ መውደድ ዛሂረን ወባጢነን እሳቸው የሰሩትን መከተል ሲሆን፣ ይሄንኛው ደግሞ አይ አይደለም የነብዩ ወዳጅ መውሊድ ያወጣል ሲል ምን እያለ ነው? ሙሐባ የሚባለውን ነገር ቁርአንና ሐዲስ ላይ የመጣውን አቅጣጫውን እያሳተና ዲነል እስላምን እየቀየረ ነው ማለት ነው። በዚህም ስናየው እንደዚሁ ክልክል ይሆናል። ሰባተኛ፣ أن هذا المولد فيه مشابهة واضحة لدين النصارى። ይሄ መውሊድ የሚባለው ነገር ለክርስቲያኖች በዓል እጅጉን መመሳሰል አለበት። ምክንያቱም ክርስቲያኖች يحتفلون بعيد ميلاد المسيح፣ በኢየሱስ ልደት ስብስብ አድርገው ድቤ እየደቡ ይጨፍራሉ መዝሙር እያሉ። وقد نهينا عن التشبه به፣ በእነሱ ከመመሳሰል ደግሞ ነብዩ ዓለይሂ ሰላቱ ወሰላም ከልክለውናል። من تشبه بقوم فهو منهم፣ እነሱ ጋር የተመሳሰለ ከእነሱ ነው የሚመደበው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። እንደዚሁ አሁንም ተሸቡህ አለበት። እዚሁ ላይ የምጨምረው ክርስቲያኖች ታቦቶቻቸውን መስመር ላይ ያወጡና ይሸኛሉ። ወሀከዛ መውሊድ የሚያወጡትም እች እንኳ አሁን የጨመሯናት የሻሃቸውን ፎቶ ያወጣሉ መስመር። ከዛም እየጨፈሩ ተፊት እንደ ባንዲራ የሻሃቸውን ፎቶ ይዘው ታቦት እንደመሸኘት አብረው ይሸኛሉ እነሱ። ወሃዛ ተሻቡህ ዋድሕ፣ ግልጽ የሆነ መመሳሰል ነው፣ ማንም የማይጠረጥርበት ማለት ነው። ታቦት ያወጡና መኪና መንገድ ይዘጋሉ። ሰው እንዳያልፍ ይቸገራል። እየዘመሩ ሲፈልጉም አንድ ቦታ መውሰድ ሲፈልጉ ክርስቲያኖች ታቦቱ አልሄድም አለ እነዚህ ቦታ ታልተሰጠን ይላሉ። እነዚህም ከትንሽ ጊዜ በኋላ የሚጠበቅ ነው። የሻሃችን ፈቶ አልንቀሳቀስም ማለት እዚህ መስጊድ ይሰጠን ማለት ነው የቀራቸው እንጂ ምንም የቀራቸው ሌላ ነገር የለም። ወሀከዛ አሁንም ሌላ ተሻቡህ አለበት። ሌላ መመሳሰል አሁንም አለበት። በምን ይመሳሰላሉ? በአዝማሪም ይመሳሰላሉ። ምክንያቱም በልጅ ሆነን እኛ አዝማሪ የሚባሉ ነበሩ። መሰንቆ ይዘው ቤት ለቤት እየዞሩ የሚለምኑ፣ መሰንቆ ይዙና እየመቱ። እንደነዛ የአሁኖቹ ደግሞ በዘመናዊ መልኩ ጅባስ ተሸክመው ገበያ ለገበያ እየዞሩ ባልቴቶችንና ሽማግሎችን ሲያጭበረብሩ ይውላሉ። ይሄ ራሱ የአዝማሪ መመሳሰል እንደሆነ ግልጽ ነው። ዱርዬዎችንና ደግሞ ለማኞችን እንደዚህ ዝቅ ያሉ ስራዎችን የሚሰራን መመሳሰል ተከልክለናል። መን ተሸበሀ ቢቀውሚ ፈሁወ ሚንሁም። ስምንተኛ መውሊድ ክልክል የሚሆንበት أن فيه قدحا في من سبقنا من الصحابة ومن أتى بعدهم بأننا أكثر محبة للنبي صلى الله عليه وسلم። መውሊድ የሚያወጣ አካል አሁንም ምን አለበት? ከኛ ፊት የቀደሙንን እነዛን ቀደምቶች والسابقون الأولون من المهاجرين والأنصار የተባሉትን ማውገዝና ዝቅ ማድረግ አለበት መውሊድ። ለምንድን ቢባል እኛ ከነሱ የበለጠ ነብዩን እንወዳለን። ምክንያቱም እነሱ መውሊድ ሳይወጡ ሄደዋል። እኛ አሁን በጣም ነብዩን በልጠናቸው በውዴታ መውሊድ ማውጣት ጀመርን የሚል ነገር ስለሚያመጣብህ ማለት ነው። እነዛ ሶሐቢዮች ገንዘባቸውን የሰጡት ንብረታቸውን የሰጡትን ሶሐቢዮች እኛ አሁን ተንስተን በውዴታ በለጥናቸው ማለት ነው። ምክንያቱም እነሱ ሳያወጡ እኛ መውሊድ ማውጣት የነብዩ ውዴታ ከሆነ እኛ በልጠናል የሚል ነገር ያመጣል ማለት ነው። ነገር ግን ከላ ፈጽሞ አይሆንም። ዘጠነኛ መውሊድ አሁንም ክልክል የሚሆንበት أن فاعل هذا المولد واقع فيما نهى النبي صلى الله عليه وسلم أمته صراحة፣ መልእክተኛው ዓለይሂ ሰላቱ ወሰላም ከለከሉት፣ በግልጽ ከለከሉት ነገር ላይ ይወድቃሉ። እሱም ነብዩ ዓለይሂ ሰላቱ ወሰላም لا تطروني كما أطرت النصارى ابن مريم فإنما أنا عبده فقولوا عبد الله ورسوله، رواه البخاري። ነብዩ ዓለይሂ ሰላቱ ወሰላም እኔን ከፍ ከፍ አታድርጉኝ፣ ክርስቲያኖች ኢየሱስን ከፍ ከፍ አድርገው ጌታ እንዳደረጉት እኔ የአላህ ባሪያና መልእክተኛ ነኝ፣ ባሪያውና መልእክተኛው ብላችሁ አወድሱኝ ብለው ነበር። ነገር ግን هؤلاء المحتفلون للمولد ለመውሊድ የሚሰባሰቡ አካላቶች ግን ታውቃላችሁ ምን እንደሚሰሩ። ተጃውዝ الحد፣ ነብዩን ዓለይሂ ሰላቱ ወሰላም ሲያወድሱ በጣም ድንበር ያልፋሉ።
وقع فيه النصارى وكان سبب انحرافهم وما يفعل الآن من الموالد من أبرز مظاهر الإطراء، وإذا لم يكن فيه الموالد التي تنفق فيها الأموال الطائلة وتنشد فيها المدائح. እንደዚሁም መውሊድ አሁንም ክልክል የሚሆንበት 10ኛ መውሊድ ቢድዓ ክልክል የሚሆንበት بدعة المولد النبي مجاوزة في حد المشروع፣ መውሊድ በዓልን ማክበር የተደነገገልንን የሸሪዓ ድንበር ተራምዶ መሄድ ነው። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም ሸሪዓን አስቀምጠዋል። ያን ሸሪዓ ሲያስቀምጡ ሲደነግጉ ዒድ በዓል ብለው ያስቀመጡልን ሁለት ነገር ነው። ሌላ ሶስተኛ መጨመር ነብዩ ያስቀመጡትን ድንበር ዘሎ አጉራ ዘለል መሆን ነው። ይሄ 10ኛው ሲሆን እንደዚሁም 11ኛ መውሊድ ክልክል የሚሆንበት أن فعل المولد غلو مذموم في شخص النبي عليه الصلاة والسلام። ነብዩ عليه الصلاة والسلام ላይ ትልቅ የሆነ የተወገዘ ድንበር ማለት ይካሄድበታል በመውሊድ በዓል ላይ። ومن أعظم الذرائع المؤدية إلى الشرك፣ ወደ ሽርክ የሚያደርሱ ታላላቅ ነገሮች ይባሉበታል። በል የሚያዳርሱ ብቻ ሳይሆኑ ራሱ ሽርኩ ይከሰታል። ነብዩ عليه الصلاة والسلام ድንበር ማለፍን አላህ Subhanahu Wa Ta'ala ድንበር ማለፍን በዲናችን ላይ እንዲህ ሲል ከልክሎ ነበር። يا أيها الناس እናንተ ሰዎች ሆይ إياكم والغلو፣ ይህ ሐዲስ ነው። ነብዩ عليه الصلاة والسلام እንዲህ ሲሉ አስጠንቅቀው ነበር ተጉሉ። يا أيها الناس እናንተ ሰዎች ሆይ إياكم والغلو አደራችሁን ድንበር መዝለልን في الدين በሃይማኖት ላይ فإنما أهلك من كان قبلكم الغلو في الدين ከእናንተ በስተፊት ያሉትንም ህዝቦች ያጠፋቸው ዲናቸው ላይ ድንበር መዝለል ነው ብለው ነበር ነብዩ عليه الصلاة والسلام። እነዛ የሷሊህ የኑህ ህዝቦች لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ተብለው እንደዚህ እንዳሉ አላህ የነገረን ታሪካቸውን በታላላቅ ሰዎች ላይ ድንበር አልፈው ነበር። كما قاله ابن عباس رضي الله تعالى عنه ምን አሉ የኑህ ህዝቦች? እነዛን ጌታዎቻችሁን እንዳትተው ተባባሉ። ኑህ መጥቶ አላህን በብቸኝነት ተገዙ ሲላቸው ማንን ማንን? ወደን ወድን እንዳትተው፣ ولا سواعا ሱዋዕንም እንዳትተው፣ ولا يغوث ويعوق ونسرا እነዚህን ሁላቸውንም እንዳትተው ተባሉ። እነዚህ ሰዎች መጀመሪያ ደጋግ ሰዎች ነበሩ። እነዛ ደጋግ ሰዎች ሲሞቱ ለማስታወሻ ይሆናል ብሎ ሸይጣን መልእክት አስተላለፈላቸውና ሐውልታቸውን አቆሙት። ከዛም እያደረ ሲቆይ አመለኩት። እንግዲህ ወቃሪ እንግዲህ ነብዩ عليه الصلاة والسلام ከእናንተ በፊት ያጠፋቸው ጉልው ነው ብለው ነበር። እሺ አሁኑ ጋር እናመጣጥ ነው እስቲ አሁን ኑህ ህዝቦች ላይ የተከሰተውና የአሁኑን ዘመን ስናስተያየው እንደውም አልፈዋቸዋል። እነኞቹ ተኑህ ህዝቦች ብሰው ነው የተገኙት። ምክንያቱም መንዙማቸው ላይ ተሚሉት ውስጥ ምን ይላሉ? ቡሩዳ የምትባል የቡሲሪ መንዙማ አለች። በየመውሊዳቸው ላይ እሷን ነው ሲያነበንቡ የሚያድሩ። እሷን ሳይቀሯት ፈልጎ ፈጽሞ አይተዋትም። ምክንያቱም የመውሊዳቸው መሽከርከሪያ አርገው ይዘዋታል። እችን ኪታብ ምን ይላል እሱ? يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم فإنك من جودك الدنيا وضرتها ومن علومك علم اللوح والقلم። ምን ማለት መሰላችሁ? يا أكرم الخلق ያለ አንተ የፍጡር ሁሉ በላጭ የሆንከው ሙሐመድ ሆይ ما لي من ألوذ به እኔ የምጠጋበት ማን አለኝ ታንተ ውጭ አለ። سواك ታንተ ውጭ እስቲ የምጠጋበት እኔ ማን አለኝ? አንተ ተተውከኝ እኮ ማንም የሚገድፈኝ የለም አለ። عند حلول الحادث العميم አዳራሽ አደጋ ክስተቶች በሚከሰቱበት ሰዓት ታንተ ውጭ ማንም የምጠጋበት አለኝ አለ። ማንም የለኝም አለ። ከዚህ የባሰው መጣ። فإن من جودك الدنيا وضرتها ዱንያም ትሁን አኼራ ያንቱ ችሮታ ናት። አንቱ ለግሰውን ነው ዱንያም ላይ መኖር ያዝነው፣ በኋላም ጀነትም ያንቱ ናት፣ ያንቱ ስጦታ ናት ብሎ ገለገለ። ومن علومك علم اللوح والقلم ታንቱ እውቀት ቆንጠር ተደርጎ ነው ለውሐል መሕፉዝ ላይ የተደረገው እውቀት ታንቱ እውቀት ላይ ተቆንጥሮ ነው። እሺ فماذا بقي لرب العباد ለባሪያዎች አምላክ ሰዎችን የፈጠረው ጌታ አላህ ምን ቀረው? ዱንያም የነብዩ ተሆነች፣ ጀነትም የነብዩ ተሆኑ የፈጠሯቸው እነሱ ቸረውን ከሆነ አላህ ምን የቀረው?
ይሄ እኮ ሙሽሪኮች ሲያሻርኩ የነበሩትና አቡ ጀህል ሽርክ አልኡሉህያ ኡሉህያ አምልኮት ላይ እንጂ فإن من جود اللات والعزى الدنيا وضرتها ብለው እኮ አያውቁም። አቡ ጀህል አቡ ለሀብ ይሄን አያምኑም። ላትና ዑዛ ዱንያንም አኼራንም የፈጠሩት እነሱ ናቸው ብለው አንድ ቀን ተናግረው አያውቁም። ولئن سألتهم من خلق السماوات والأرض ليقولن الله፣ አላህ ነው የመሰከረላቸው። هؤلاء المجرمون እነዚህ ሙጅሪሞች ግን የሚሰሩት ምንድን ነው? ዱንያን አኼራን የፈጠሯት ነብዩ ናቸው እኮ እያሉ እኮ። ይሄ እኮ በጣም የሚገርም እኮ ነው፣ ተሙሽሪኮች በላይ ማለት ነው። ያ አላህ وهذا هو عين شرك كفار قريش الذين كانوا يعبدون الأوثان فهل هو أحسن حالا منه فهم عند الشدائد እና አቡ ጀህል እነዛ ጃሂልያዎች አደጋ ሲመጣባቸው ምን ያደርጉ ነበር? يخلصون الدعاء والعبادة ቁርአን ላይ እንደመጣው ዒባዳን ለአላህ ብቻ ያደርጉ ነበር። والبوسيري ቡሲሪ ተሆነ ግን عند الشدائد والملمات يدعو غير الله አደጋ ሲመጣበት ሙሊማት አሳማሚ ነገር ሲመጣበት ነብዩን ይጠራል። من هو أحسن حالا من هؤلاء وهؤلاء ተኒና ተኒሲ ማን ነው የሚሻለው? ማን ነው የባሰው? ነብዩ عليه الصلاة والسلام إياكم والغلو فإنما أهلك من كان قبلكم الغلو ያሉት ቀጥታ ተከስቷል። ያ አላህ ያ አላህ እዚሁ በሀገራችን ከሚባሉ መንዝማዎች صلى الله وسلم على محمد نائب المولى ይላል። صلى الله وسلم على አላህ ሆይ ሶላትና ሰላምን በነብዩ ላይ አውርድባቸው። على محمد نائب المولى የአላህ ምትክ አላህ እንግዲህ የሚንቀሳቀስበት አለ መሰለኝ በእነሱ የአላህ ምትክ በሆነው ነብይ ላይ ሶላት አውርድበት። ይሄ አሁን የሚባል ነው የምነግራቸው የጠፋ መንዙማ መሰለኝ። አሁን ሄደው ይሄን ሲሉ ሊያድሩ ነው መውሊድ እያሉ የሚከራከሩ ነው። صلى الله وسلم على محمد نائب المولى እያሉ ነው እብሪት የሚቀጠቀጡት ማለት ነው። ሱብሃንአላህ። እንደዚህም ጉሉው ውሸት ምን ይላሉ? ረቢዑል አወል የገባ ጊዜና እንስሳቱን ላይ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና። አሁን ይሄን ነው አቂል ይለዋል፣ አእምሮ ያለው ሰው ይለዋል። ይሄን ረቢዑል አወል የገባ ጊዜ እንስሳቱ ሁሉ አልሐምዱሊላህ ይላል አለ፣ እንኳን አደረሰን ለረቢዑ። እንደውም ዱዓ ያደርጋሉ አለ ለመውሊዱ እንታረድ እያሉ ፍየሎቹ ማለት ነው። ሱብሃንአላህ። ኢንሻአላህ ያው መውሊድ ክልክል የሚሆንበት ወደ 19 አቅጣጫ አስቀምጬ ነበረ። ነገር ግን ግዴታ ሹቡሃዎቹ ላይ ትኩረት መስጠት ስላለብኝ ሹቡሃዎች ላይ መልስ ወደ መስጠት ልለፍ ኢንሻአላህ ተዓላ። ሹቡሃዎች እጅጉን ብዙዎች አሉ። ነገር ግን ከሰዓታችን አንጻር እነሱ ጋርም ሁልጊዜ መጨቃጨቅ ስራ መፍታት ስለሚሆንብን ቂራአትም ስላለብን ጎላ ጎላ ያሉትን ዋና ዋና የሆኑትን አንዳንዶቹን ላንሳቸው ኢንሻአላሁ ተዓላ። የመጀመሪያው በአሁኑ ዘመን ያመጧት ፋሽን ማስረጃቸው አሽዋሃቱ አልኡላ የመጀመሪያ ማጭበርበሪያቸው ምንድናት? አላሁ Subhanahu Wa Ta'ala መውሊድን በቁርአን አዞታል አሉ። እንደውም ዋጅብ ነው መውሊድ ማውጣት። እስከዛሬ የሰማሁትን የማውቀው መውሊድ ማውጣት ይቻላል ነበር። ዘንድሮ ደግሞ ግዴታ ነው ወደሚል ዘለዋል። ለወደፊት ደግሞ أركان الإسلام ያደርጉታል ተብሎ የሚጠበቅ ጉዳይ ነው። أركان الإسلام መውሊድ ብለው መውሊድ የማያወጣ እስልምና አይገባም የሚሉት የሚጠበቅ ጉዳይ ነው። ምክንያቱም እስከዛሬ ይቻላል ነበር፣ አሁን ዋጅብ ነው ወደሚል መጥተዋል። ዋጅብ ነው አሉ። ምንድነው ማስረጃቸው? قال الله تعالى قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። አላህ እንዲህ ብሏል አሉ መውሊድን ሲያዝ قل ብለህ በል አንተ ሙሐመድ بفضل الله በአላህ ትሩፋት በቁርአን وبرحمته እንደዚሁም በሱ እዝነት በነብዩ ሙሐመድ ማለት ነው አሉ። የእሳቸውን ተፍሲር ናፈስርላቸው። فبذلك በዚህ ላይ فليفرحوا ይደሰቱ ብሏል አላህ። الأمر للوجوب ትእዛዝ ደግሞ ለግዴታ ነው። عند الأصوليين የታዘዘ ነገር አላህ ሲያዝህ መስራት ግድ ነው። ስለዚህ መውሊድ ማውጣት ዋጅብ ነው አሉ። ያላወጣ ሰው ወንጀል አለበት ነው እንግዲህ። هو خير مما يجمعون እሱ ከሚሰበስቡት ተዱንያ ጥቅም በነብዩ መውሊድ መደሰት በላጭ ነው ማለት ነው አሉ። ትክክለኛውን ትርጉም እመጣላችኋለሁ። አሁን የእነሱ መረዳት ስላለባቸው ነው። ታዲያ ረህማ ያለው መሐመድ አላለ ሲባሉ ኧረ ሌላ ቦታ ላይ እኮ እንዲህ ብለዋል አሉ። ቁርአን በቁርአን ይፈሰራል። ማጭበርበሪያው እኮ የሚገርም ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለም እዝነት ነው የላክንህ ብሎ ረህማ ብሎ ነብዩን ገልጿቸዋል። እዚህ ደግሞ ቢረሕመቲህ አለ ወቢሙሐመድ ማለት ነው። ስለዚህ በሙሐመድ ይደሰቱ። ይሄ ማለት ደግሞ በመውሊድ በዓላቸው እየደቡ እየወገሩ ይጨፍሩ ይደንሱ ማለት ነው። ያልደነሰ ሰው ወየውለት አላህን እየወነጀለ ነው ብለው ቁጭ አደረጉለት። ሱብሃንአላህ። እሺ አሁን እንግዲህ እዚህ ላይ መልስ እንሰጣለን። አሁን የተናገርኩት የእሳቸው ማምታቻ ሲሆን አሁን መልሱን እጀምራለሁ። አንደኛ إن المقصود بالفضل والرحمة المفروح بهما معنته الآية السابقة لهذه الآية. ቁርአኑ እቺ አንቀጽ بالفضل በአላህ ትሩፋት ብሎ ማለት والرحمة በአላህ እዝነት ብሎ ማለት ሙፈሲሮች ሁሉ ያስቀመጡት قل بفضل الله በአላህ ትሩፋት بدين الإسلام وبرحمته በእዝነቱ ብሎ ማለት ደግሞ أي بالقرآن በቁርአን ይደሰቱ ማለት ነው ተፍሲሩ። ለዚህም قل بفضل الله وبرحمته وقد دارت أقوال السلف ሰለፎች ንግግር እንግዲህ ተሽከርክራለች فضل الله ورحمته በሚለው ዙሪያ ላይ። وكتب التفسير المشهورة كتفسير ابن جرير ومختصره لابن كثير وتفاسير القرطبي والبغوي والبيضاوي والنسفي وابن الجوزي። አሁን እነዚህ ቁርአን ተፍሲሮች ናቸው። አሁን የመጀመሪያ ታዋቂ ቁርአን ተፍሲር ኢብኑ ጀሪር ጠበሪ፣ እንደዚሁም ኢብኑ ከሲር፣ እንደዚሁም ቁርጡቢ፣ እንደዚሁም በገዊ፣ እንደዚሁም በይዳዊ። በይዳዊ እንግዲህ ተነሱ ነው ተራሳቸው ታሻሪዎች ነው። ወነሰፊ ይሄም እንደዚሁም ሙአዊላ ከሆኑት ውስጥ አንዱ ሙፈሲር ነው። እነዚህ ውስጥ ሁላቸውም ላይ ገብተህ ብታይ ليس فيها أي إشارة إلى العلاقة بين معنى هذه الآية والاحتفال بمولد النبي عليه الصلاة والسلام. እነዚህ አሁን የጠቀስኳቸው ተፍሲር ላይ ሙሉ ብትገቡ ምንም አይነት የነብዩ عليه الصلاة والسلام መውሊድ ማክበር የሚለው ጋር ግንኙነት አድርጎ የፈሰረ አንድም የለም። የራሳቸው አለ አንድ ሱዩጢ የሚሉት እሱ ነው የተረጎመላቸው። የሱዩጢ ንግግር መጀመሪያ እሱ ተናንተ ነው፣ እኛን አይወክልም። እሱ بمولد النبي صلى الله عليه وسلم የነብዩ عليه الصلاة والسلام መውሊድ መሰባሰብ ጋር ምንም አይነት አገናኝተው የተረጎመ ሙፈሲር አንድም የለም። ከነዛ ውስጥ ኢብኑ ጀሪር ጠበሪ የእሱን ብቻ ላስቀምጥና ሌላውን አልፈዋለሁ። ምክንያቱም የዚህ ሁሉ ሙፈሲር ብናዘረዝር ሰዓቱ ስለሚረዝም የፈለገ ገብቶ ማየት ይችላል። እዚያው አንቀጽ ላይ ምን ይላሉ ኢብኑ ጀሪር? يقول تعالى ذكره لنبيه محمد صلى الله عليه وسلم ለሙሐመድ እኮ የበላይ የሆነው አላህ እንዲህ ይላቸዋል፣ قل ብለህ በል يا ሙሐመዱ ይላቸዋል አሉ። لهؤلاء المكذبين بك በአንተ የሚያስተባብሉ የሆኑትን አካላቶች እንዲህ በላቸው፣ وبما أنزل إليك من عند ربك ከጌታህ ዘንዳ በተወረደው ማን ነው እሱ? ቁርአን። በቁርአን ብለው ተረጎሙ። بفضل الله أيها الناس الذي تفضل بكم عليكم وهو الإسلام። በአላህ ደግሞ ፈድል ብሎ ማለት በዚህም ተደሰቱ እሱም ኢስላም ነው አሉ። ቁርአንና ኢስላም ብለው ነው ያብራሩ። فبينه لكم ودعاكم إليه ያ አላህ ያብራራላችሁ በሆነው እስልምናና ወደ እሱ ጥሪ ባደረገላችሁ فذلك فليفرحوا هو خير مما يجمعون ያለው ላይ ደግሞ ምን አሉ? فإن الإسلام الذي دعاهم إليه والقرآن الذي أنزله عليهم خير مما يجمعون من حطام الدنيا وأموالها وكنوزها። ይህም ብለው ነው ያብራሩ። خير مما يجمعون ብሎ ማለት ዲነል ኢስላምን ማግኘትና ወደ እናንተ የተወረደው ቁርአን ይሄንን ማግኘት የዱንያን ጥፍጥና የዱንያን ጣዕም ተምትሰበስቡ የዱንያን ጥቅም ተምትሰበስቡ የበለጠ ነው ማለት ነው አሉ። ሌሎችንም ተፍሲሮች ገብቶ ማየት ይቻላል። ይሄንን ነው እንግዲህ ያብራሩ። አህባሽ መጣ አሁን ቁርአኑ ገብቶኛል እኮ ወቢረሕመቲሂ በቁርአን ሳይሆን በሙሐመድ ነው ብላ የፈሰረችው እሷ ራሷ ብቻ ናት። ይሄ አንደኛ መልስ ሲሆን ሁለተኛ إن الرحمة للناس لم تكن بولادة النبي صلى الله عليه وسلم። እሺ እንደው ተናዝለንሽ ረህማ ያለው መሐመድ ነው በለላችሁ ደግ ተስማማ። ነብዩ عليه الصلاة والسلام በመወለዳቸው እዝነት ተደርጓልን? وإنما كانت ببعثته وإرساله إليهم ወደ ሰው ልጆች በመላካቸው እንጂ እዝነቱ የሆነው በመወለዳቸው አይደለም። وعلى هذا تدل النصوص من الكتاب والسنة وما أرسلناك إلا رحمة للعالمين አላስወለድንህም ለሰው እዝነት እንጂ ነው ያለው፣ ለዓለም እዝነት እንጂ ነው ያለው። وما أرسلناك إلا رحمة የተላኩበት ቀን እንጂ አላህ Subhanahu Wa Ta'ala ውለታው እየላችኋለሁ ማለት ያዝን የተወለዱበት ቀን እኮ አይደለም። እሺ ወቢራህመት እንደው እነሱ ባሉት እንኳን ብንሄድላቸው وهكذا فنص على أن الرحمة للعالمين ለዓለም እዝነት የተባለው إنما كانت في إرساله صلى الله عليه وسلم ነብዩን عليه الصلاة والسلام በመላኩ ነው። ولم يتعرض لذكر ولادته አላህ Subhanahu Wa Ta'ala የእሳቸው መወለድ ቦታ ሰጥቶ ዘወር ብሎ አላየውም። የላኩላችሁ ለእዝነቴ ነው አለ እንጂ ያስወለድኩላችሁ የሚል ፈጽሞ የለም። እንደዚሁ በሐዲስ የመጣው وأما السنة ففي صحيح مسلم عن أبي هريرة رضي الله عنه አቡ ሁረይራ ያስተላለፈው ሐዲስ አለ፣ ሙስሊም የዘገበው ዘገባ ነው። እሺ እሱ የዘገበው ዘገባ ነው። ምንድን ይላል? ቃለ ቂለ ያ ረሱላላህ አንተ የአላህ መልእክተኛ ሆይ ተባላቸው አለ። አንተ የአላህ መልእክተኛ ተባላቸውና ምን ተባላቸው? ያ ረሱላላህ አንተ የአላህ መልእክተኛ ሆይ ادعو الله على المشركين ነብዩ عليه الصلاة والسلام ምን ተባላቸው? በሙሽሪኮች ላይ ዱዓ አርግባቸው እርገማቸው አሏቸው። ሰዎች መጡና ነብዩን عليه الصلاة والسلام ከዛ መልእክተኛው ምን አሉ? إني እኔ እኮ لم أبعث لعانا ተራጋሚ አድርጌ ተረደርጌ አይደለም የተላኩት፣ وإنما بعثت رحمة እኔ ለእዝነት ነው የተላኩት። አያችሁ ነብዩ عليه الصلاة والسلام የተወለድኩት ለረህማ ነው ሳይሆን ያሉት إنما بعثت رحمة የተላኩት ለእዝነት ነው ነብዩ عليه الصلاة والسلام ያሉት። እሺ አሁን ሁለት አስቀምጥ ለዚህ አንቀጽ መልስ። ሶስተኛ إن الاستدلال بالآية በዚህች አንቀጽ መረጃ ማድረግ على مشروعية الاحتفال بالمولد النبي عليه الصلاة والسلام በነብዩ عليه الصلاة والسلام መውሊድ ለማድረግ ይሄንን መረጃ ማድረግ ይሄንን አንቀጽ من قبل حمل كلام الله على ما لم يحمله عليه السلف الصالح ደጋግ የሆኑ ቀደምቶች ሶሐቢዮች፣ ነብዩ ራሳቸው وهكذا ታቢዕዮች አትባዑ ታቢዒን ባልፈሰሩበትና ባልተረዱት መልኩ ቁርአንን መረዳት ነው። እንደዚሁም እሳቸው ወዳልጠሩበት ጥሪ መጣራት ነው። ምክንያቱም وهو أمر لأن الوجه الذي لم يثبت عن السلف الصالح العمل بالنص عليه لا يقبل ممن بعدهم። ቁርአንን ሶሐቢዮች ሰርተውበት ነው የሄዱት። ነብዩ عليه الصلاة والسلام ሰርተውበት ነው የሄዱት። መውሊድ አላወጡም። بالآية እንግዲህ እቺ አንቀጽ ረህማ የተባለው በመውሊዱ ተሰብስበው ድቤ ይውገሩ ከሆነ ትርጉሙ ሶሐቢዮችም ታቢዕዮችም ቁርአንን ሳይረዱት መላእክተኛውም ቁርአንን ሳይረዱት ሄዱ ማለት ነው። ምክንያቱም አልሰሩበትምና ማለት ነው። እሺ فعمل الأولين كيف كان مصادم لمقتضى هذا المفهوم ይሄንን የቁርአን አንቀጽ የሚጋጭ እንዴት ሊሆን ቻለ? የሰሐቢዮች ስራ የነብዩ عليه الصلاة والسلام ስራ፣ ምክንያቱም አልሰሩበትም። فما عمل به المتأخرون من هذا القسم مخالف لإجماع الأولين። ኢጅማዕ ከማስረጃዎች ውስጥ አንዱ ነው። ኢጅማዕን የከለፈ አሰራር ነው የሚሆነው። ምክንያቱም ሰሐቢዮች ሁሉ እሕቲፋልን ሳያደርጉ ኢጅማዕ አድርገው ነው የሄዱት። እሱም መደንገጉን ምንም አይነት አዋጅ ሳያስተላልፉ። አራተኛ መልስ አሁንም ለዚህ አንቀጽ إن سلمنا بأن المراد بالرحمة هو النبي። እሺ እንበላቸውና ረህማ የተባለው ነብዩ ናቸው። አዎ ተስማማ፣ እንደት ይሁንላችሁ። فما دخل المولد بالفرح በነብዩ መደሳትና በመውሊድ መሰብሰብ ምን አገባው እዚህ ውስጥ? እዚህ ውስጥ በነብዩ ተደሰቱ ተባልክ። እሺ በመውሊድ መሰብሰብ እዚህ ውስጥ ምን ሆነ? ምክንያቱም إن المولد يعني الاحتفال في يوم معين በዓመት አንድ ቀን መሰብሰብ ነው መውሊድ በዓል የሚባለው ነገር من السنة ከዓመት ውስጥ ወይንም ደግሞ በሆነች ቀን ላይ ነው ታስቦበት ይሄን ያህል በዓመት እንደዚህ ተደርጎ ተገድቦ ነው። አላህ والآية تأمر بالفرحة دون توقيت ምንም ወቅት ሳይኖረው እድሜህ ሙሉ ነው በነብዩ عليه الصلاة والسلام ተደሰት የተባለው። ምን ብለን ተተረጎም ነው? በእሳቸው ትርጉም ራሱ ብንሄድ ነብይ ማለት ነው ቢባል ረህማ እሺ መውሊድ በዓል ጋር ምን አገናኘ? በነብዩ ነው ተደሰት ሀያትህን ሙሉ ተባልክ እንጂ በዓመት አንድ ቀን ጠብቀህ ተሰብስበህ ድቤው ገር ማን አለ ማን አዘዘ ተየመጣ? ሱብሃንአላህ።
كما أنها فرحة كذلك بما أنزل الله على النبي صلى الله عليه وسلم من تشريع والذي هو كذلك رحمة للناس ولا علاقة للمولد بهذا كله. حتى ነብዩ عليه الصلاة والسلام እንኳን ቢታሰቡ መውሊድ በዓልና ነብዩ በነብዩ ይደሰቱ የሚለው ምንም የሚያገናኘው ነገር የለም። ሱብሃንአላህ። አምስተኛ ለዚህ አንቀጽ መልስ አሁን ሐዲስ ሰሐበቱ احتفلوا بمولد النبي صلى الله عليه وسلم ሰሐቢዮች በነብዩ በዓል ተሰብስበዋል። በነብዩ እልደት በዓል ተሰበሰቡ። ሐዲስ ሰሐበቱ እሺ ደግ መልሱ ምንድን ነው የሚሆነው? አልተሰበሰቡም ነው አይደል? ታልተሰበሰቡ ታዲያ ሰሐቢዮች በአላህ ረህማ ተደስተዋል አልተደሰቱም? አሁን እኮ በአላህ እዝነት ይደሰቱ ሲባል እነሱም አሁን መውሊድ አላወጡም አይደል? የመውሊድ በዓል ነው ብለን ተተረጎም ነው። ሰሐቢዮች እሺ በአላህ እዝነት ተደስተዋል አልተደሰቱም? ተደስተዋል አይደል? ነብይ على قول المجوزين للاحتفال መውሊድ ይቻላል የሚሉ ሰዎች ሰሐቢዮች ስላላወጡ በአላህ እዝነት አልተደሰቱም ማለት ነው። ሰሐቢዮቹ ጠበቅና كلامهم فسنقول بالطبع الصحابة لم يفرحوا بالنبي በነብዩ عليه الصلاة والسلام አልተደሰቱም ማለት ነው። ምክንያቱም በነብዩ የተደሰተ መውሊድ ያወጣ ስለሆነ በእነሱ አባባል ማለት ነው። ስለዚህ ሰሐቢዮች ምን አላሉ? አልተደሰቱም በአላህ እዝነት። هذا هو العظيم كلام ይሄ ነው እንግዲህ ንግግራቸውን የሚያዘው። وحاشا الصحابة من أن يكونوا كذلك ሰሐቢዮች ግን እንደዚህ ተመሆን ጠሩ። በአላህ እዝነት እጅጉን ተደስተዋል። ነብዩንም እጅጉን ይወዱ ነበር። فإنهم بذلوا أموالهم وأنفسهم حبا لله ولرسوله ገንዘባቸውንም ራሳቸውንም አሳልፈው ሰጥተዋል ሰሐቢዮች ለአላህ ውዴታ ሲሉ ማለት ነው። እሺ አሁን ይህንኛውን ሽቡሃ እንደዚህ ቂያስ ታል ሌላ ሽቡሃቸው ላይ ደግሞ እንለፍ። ሌላኛው ሽቡሃ ደግሞ ተዛች ደግሞ የባሰች ናት። እቺ ምን አሉ? ወፊል አሰሪ አሉ። በአሰር የመጣ እኮ ማስረጃ አለን። እሺ ደግ ፈለፍረሑ ያለው ማስረጃ ካልሆነ ኧረ ሌላ እኮ የተዘገበ እኮ አሰር አለ አሉ። እሺ ምንድነው እስቲ አምጡ ስንላቸው አነ አባ ለሀብ ሩእየ ፊል መናም አቡ ለሀብ አንድ ጊዜ ተሞተ በኋላ በምናም ታየ አሉ። ከዛም فسئل إنه يعذب في النار እሳት ውስጥ እየተቀጣ ጀሃነም ውስጥ ገብቶ በምናሙ ታየ አቡ ለሀብ። ተዛ ተጠየቀ ምን ተብሎ إلا أنه يخفف عنه كل ليلة اثنين እንዴት ነው ጌታህ ምን አረገ ብለው ሲጠይቁት አይ እኔ እሳት ውስጥ ነው ያለሁት፣ ነገር ግን ሰኞ ሰኞ ቀን ቅጣቱ ቀለል ይደረግልኛል አለ። በምናም ታይቶ ነው። እንደዚሁም ويمص من بين أصبعيه ماء بقدر هذا እንደዚሁም እዛው ጀሃነም ውስጥ ሆነ ጣቱ መካከል ውሃ እየፈለቀለት ሰኞ ሰኞ ቀን መጠጥ አረጋለሁኝ አላሉ በምናም ታይቶ። وأن ذلك كان እሺ ደግ ሰኞ ሰኞ ቀን ታዲያ ቀለል የተደረገልህ በምንድን ነው ተብሎ ተጠየቀው። ደግሞ አይ ሰኞ ሰኞ ቀንማ ቀለል የተደረገልኝ አለ አንዲት ሱወይባ የምትባል ባሪያ ነበረችኝ። ሙሐመድ ተወለደ ያለ ጊዜ በደስታ ሁር ብያት ነበር። በዛ ምክንያት አላህ ይሄው ጀሃነም ውስጥ ሰኞ ሰኞ ቀለል ያደርግልኛል አለ። በምናም ታይቶ አቡ ለሀብ አሉ። እሺ ጉድ እኮ ናት። አያችኋት ማስረጃ። ተዛ ሀባሽ መጣችና ይሄው እንኳን ለሙስሊም ይቅርና አቡ ለሀብ እንኳን ሙሽሪኩ ያተበት ሄዳ የወረደበት በነብዩ መውሊድ ተደስቶ ባሪያ ለቆ ጀሃነም ላይ አዛቡ ተቀንሶለታል። እኛ ሙስሊሞችማ ደግሞ ጀነት ያስገባናል ማለት ነው መውሊድ አለ። ሱብሃንአላህ። እሺ የዚህ መልሱ ቀላል ነው። አንደኛ ሐዲሱ ضعيف ነው፣ ላ የስቡት። አባስ ነው ምናምን አይቶታል የተባለው ተአባስ የሰማ ሰው ሳይሆን ያወራው አባስን ያላገኘ ሰው ነው ያወራው። ይህ ሐዲስ ደግሞ ሙርሰል ይባላል። አልሙርሰሉ ሚን አቅሳም ضعيف አልሰበተም። መጀመሪያ በምናም መታየቱ የተረጋገጠ ወሬ አይደለም። አንድ በለልኝ። ሌላኛው إن أهل الإسلام مجمعون أن الشرع لا يثبت برؤية الناس المنامية مهما كان ذو الرؤيا في إيمانه وعلمه وتقواه። ሙስሊሞች ሁሉ ስምምነት አላቸው። ዲነል እስላም የሚገነባው በምናም አይደለም። ዲነል እስላም የሚገነባው ቁርአንና ሐዲስ ነብዩ ያስተማሩት ሃይማኖት እንጂ ያም በምናም አይቻለሁ ይላል፣ ያም በምናም አይቻለሁ ይላል። በምናም ሃይማኖት ልትተገብር ሃይማኖት ልትመሰረት አይደለም። ይሄ ደግሞ ማንም ሰው የሚስማማበት ነው።
ከነብይ ውጭ ያለ ሰው ምናም ቤት ምናሙ እሱ ላይ ሸሪዓ ይገነባበትም። በምናም መጥቶ ሶላትን ፍቄልሃለሁ ቢለ ሶላትን ልተው ላ ላይ ፈጽሞ አይፈቀድልም። ምናም لا حكم له في الإسلام፣ እስልምና ሃይማኖት ላይ ምንም ጣልቃ የለውም ምናም። ይሄ አንደኛ ሲሆን፣ እሺ ሁለተኛ ሐዲስን ሩእያ ምናም አይቷል የተባለው አባስ ነው፣ የነብዩ عليه الصلاة والسلام አጎት ማለት ነው። ለሱ ወንድሙ ሊሆን ማለት ነው ለአቡ ለሀብ። والذي رواها عنه بالواسطة فالحديث إذن مرسل، حديث مرسل ነው ብየዋለሁ። አራተኛ أكثر أهل العلم من السلف والخلف على أن الكافر لا يثاب። ካፊር እንኳን አይደለም አቡ ለሀብ ቁርአን የወረደበት سيصلى نارا የተባለው ይቅርና ማንም ሰው ሽርክ የሚሰራ ሰው ኩፍርን የሚሰራ ሰው የሰራውን መልካም ስራ ቢሰራ ምንዳኮ የለውም። አላህ Subhanahu Wa Ta'ala يقول وقدمنا إلى ما عملوا من عمل فجعلناه هباء منثورا። ወደሚሰሩት ስራ እኛ አሰብን አለ። ካፊሮች ሙሽሪኮች ወደሚሰሩት ስራ فجعلناه ተዛም አደረግነው هباء منثورا እንደተበተነ አዋራ ነው የምናደርገዋል። ምንም ዋጋ የለውም እያለ ነው አላህ Subhanahu Wa Ta'ala። እንደዚሁም በሌላ አንቀጽ أولئك الذين كفروا بآيات ربهم ولقائه፣ እነዛ የካዱ ሰዎች በጌታቸው አንቀጽና ጌታቸው ጋር መገናኘታቸውን የካዱ ሰዎች አለ فحبطت أعمالهم ስራቸው እንዳለ ወድሟል። فلا نقيم لهم يوم القيامة وزنا የቂያማ ቀን ለታ የስራ መመዘኛ ለነሱ አናደርግላቸውም፣ ምክንያቱም የሚመዘን መልካም ስራ ምንም የላቸውም ብሏል። ምክንያቱም ተካፊር አላህ ስራ አይቀበልም። ስለዚህ አቡ ለሀብ ሁር ስላለ እንዴት ስራውን ሊቀበለው ተቀብሎታል እንዴት ይባላል? ይሄ ቁርአን ጋር የሚጋጭ ነው ምናም ተመሆኑ ጋር ማለት ነው። አራተኛ እዚሁ ላይ መልስ የምንሰጠው إن الفرح الذي فرحه أبو لهب بمولد لأخيه። አሁን አቡ ለሀብ የተደሰተው ነብዩ ተወለዱ ብሎ አይደለም፣ ወንድሙ ነው እንግዲህ የነብዩ አባት ወንድሙ ነው። አቡ ለሀብ ለነብዩ አጎታቸው ነው አይደል? አብዱላህ ወንድሙ ነብዩ عليه الصلاة والسلام እንደተረገዙ ለንግድ ወጥቶ መንገድ ላይ ነው ሞቶ የቀረው። መካ አልተመለሰም ነበር። ወንድሙ መንገድ ላይ በሰፈር ሞቶ ስለቀረበት ወንድሜ ዘሩ አልተቋረጠም እንኳን አንድ ልጅ አገኘ ብሎ ለወንድሙ ልጅ መውለድ እንጂ ለነብይ ነብይ መሆናቸውን ቢያቅ አንቆ ይገላቸው ነበር። የዛ ቀን በኋላ እኮ ለመግደል ስንት የሙከራ አድርጎባቸዋል። ነብይ ተሆኑ በኋላ መንገድ ለመንገድ እኮ ሚስቱ ሾህ የምታንጠበጥብባቸው የነብዩ ዋና ጠላት አቡ ለሀብ እኮ ነው። እሱ የተደሰተው ነብይ ናቸው ብሎ ሳይሆን ወንድሜ ልጅ ተወለደለት ነው። ስለዚህ መውሊድ ማክበሩንና የምን አገናኘው? ምንም የሚያገናኘው ጉዳይ የለም ነው። እሺ እችም ሌላ መጨመር ይቻላል። ይበቃታል። እችን ያስተቀጠቀጥናት። ሶስተኛ ሽቡሃ፣ ሶስተኛ ማምታቻ ወይንም ወደ አራተኛው ነብዩ عليه الصلاة والسلام አቂቃ አድርገዋል የሚሉትም ይሄ በጣም የወደቀ ነው። ሌላኛው ሽቡሃቸው ነብዩ عليه الصلاة والسلام የአሹራ ቀን ጦመዋል አሉ። የአሹራ ቀን ጦመዋል። ወአመረ ቢሲያሚ የአሹራ ቀን ደግሞ ሌሎቹንም ሰዎች ጡሙ ብለው አዘዋል አሉ። እሺ إنه ምን ተባሉ ነብዩ ሲጠየቁ إنه يوم صالح أنجى الله تعالى به موسى وبني إسرائيل፣ በኒ እስራኤሎችንና ሙሳን እና በኒ እስራኤሎችን ነጃ ያወጣበት ቀን ነው ብለው ያን ቀን ጦመውታል። እሺ ታዲያ فما بالكم بهذا ምን አገናኛችሁ ታዲያ ጋር ሲባል ይሄ እኮ ለመውሊድ ማስረጃ ነው አሉ። በየት ይሄማ ማስረጃ የሚሆነው አሉ أنه لما صام النبي صلى الله عليه وسلم وأمر المؤمنين بالصيام ነብዩ عليه الصلاة والسلام ጦምን ጦመው እንደዚሁም ደግሞ ሌሎችን ጾሙ ብለው ታዘዙ። ሙሳ የወጣበት ቀን ነው ብለው ለሚስጋና ይሄንን ተጦሙ ለሚስጋና ምን ይደረጋል ማለት ነው? አላህን ለማመስገን ሲባል ጦም ይጦማል። እሺ ጥሩ ይጦማል። ለና አሉ እንደዚህ ከሆነማ ለምስጋና ጦም የሚጦም ከሆነማ ለና أن نتخذ نحن يوم ولادة النبي صلى الله عليه وسلم የነብዩ የተወለዱበትን ቀን ጸጋ የተዋለልን ቀን ነውና ያንን እንግዲህ ማመስገን እንችላለን ማለት ነው። ምክንያቱም ነብዩ عليه الصلاة والسلام በሙሳ ነጃ መውጣት ደስ ብሏቸው ጦመዋልና እኛ ደግሞ መውሊድ ማድረግ እንችላለን። ያንዳንዴ እንዴት አላረዳድ እንደሆነ ሱብሃንአላህ። እሺ لا يوم صيام ولكن يوم أكل وشرب وفرح። እንግዲህ ይሄንን فما أعجب هذا الفهم المعكوس ይሄን ግልብጥ ያለ አረዳድ እንደው ምን አስገራሚና አስደናቂ ያደረገው ሱብሃንአላህ።
ታዲያ إذا المفروض أننا نصوم كما صام النبي صلى الله عليه وسلم። እሺ ጾመዋል የአሹራ ቀን፣ እኛም መጾም ነው። ወዛ ወዲያ ሄዳችሁ እንደገና ተዟዙራችሁ ተዟዙራችሁ ስታየው እንደገና መውሊድ እናውጣ ጋር ምን አገናኘው? لا أننا نقيم المآدب والأفراح بالطبول والمزامير መሰንቆ ይዘን መጠብጠብ ሳይሆን ድቤ ይዘን መውገር ሳይሆን ነብዩ ጾመዋል። የአሹራ ቀን ጾማ በቃ እኮ አለቀ ነገሩ። ምን ወደዛ ወደዚህ የሚያዛዝር ነገር የለም። فهل الله تعالى يشكر بالطرب والأكل والشرب አላህ እንደው በመጨፈር ይመሰገናል። በመደለቅ ማሲንቆ በመምታት ነሽዳ በማለት ወንድና ሴት በማቀላቀል በዚህ ነው አላህ የሚመሰገነው። ሱብሃንአላህ። ይሄ መጀመሪያ መስራቱ ራሱ እኮ ሐራም ነው። ለዒባዳ ብለህ ተሰራው ደግሞ የበለጠ ሌላ ሐራም ይሆናል ማለት ነው። ሌላኛይቱ አንዲቷን ሽቡሃ ልጨምር ኢንሻአላህ። ሌላኛይቱ ዋናይቱም የሚሽከረከሩባት አንዲቱ ይህች ናት። قل بفضل الله ያለችውና እችን ነው በጣም የሚሽከረከሩባት ማለት ነው። ሐዲስ ሰሒህ የሆነ ሐዲስ አለ። ነብዩ عليه الصلاة والسلام كان يصوم يوم الاثنين والخميس የኸሚስ ቀንና የሰኞ ቀን ነብዩ ጦምን ይጦሙ ነበር ሀያታቸውን ሙሉ ማለት ነው። ነብዩ عليه الصلاة والسلام ለምንድን ነው የምትጦመው ተብለው ሲታዘዙ ምን አሉ? أما يوم الاثنين የሰኞ ቀንማ فإنه يوم ولدت فيه የተወለድኩበት ቀን ነው የሰኞ ቀን፣ ለዛ ነው የምጦመው። وبعثت فيه እሱም በሰኞ ቀን ነው መልእክተኛም የተደረግኩት አሉ። የኸሚስ ቀን ተሆነማ فإنه يوم تعرض فيه الأعمال على الله تعالى በአላህ ላይ ስራ የሚቀረቡበት ቀን ነው። ኸሚስ ተሆነ የስምንቱ ቀን ስራ ወደ አላህ የሚቀርብበት ቀን ነው። እኔ ደግሞ ጦመኛ ሆኜ ስራዬን እንድቀርብ ስለምፈልግ ነው አሉ። እሺ አሁን እንግዲህ ይሄ ለምንድን ማስረጃ ነው አሉ? መውሊድ ለመሰብሰብ ማስረጃ ነው አሉ። ኧረ እንዴት ይሄማ አሉ والتي خرجوا عليها بدعة المولد هي كونه صام يوم الاثنين ነብዩ የሰኞ ቀን ጦመዋል። ስለዚህ የሰኞ ቀን ጦመው የጦምከው ለምንድን ነው ሲባል የተወለድኩበት ቀንና የተላኩበት ቀን ነው ብለዋልና ነብዩ عليه الصلاة والسلام መውሊድ አክብረዋል አሉ። መውሊድን ያከበሩት ግን በምንድን ነው? በጾም ነው። እሺ ደግ ታዲያ እናንተሳ? እኛ ደግሞ በመብላትና በመጨፈር በመዘመር እናከብረዋለን አሉ። እንግዲህ ወደ በጣም ነው እኮ የሚገርመው። وإن كانت أضعف من سابقتها الأول የዚህ መልስ አንደኛ إنه إذا كان المراد من إقامة المولد هو شكر الله تعالى على نعمة ولادة الرسول صلى الله عليه وسلم መውሊድ በዓል የሚከበረው ለነብዩ መወለድ ጸጋ ምስጋና ከሆነ فإن المعقول እንደው የሚረዳው ሰው የሚገባውም والمنقول ተሐዲስም የመጣው የተነቀለው يتحتم أن يكون الشكر من نوع ما شكر الرسول به ربه መላእክተኛው ጌታቸውን ባመሰገኑበት መልኩ ነው መሆን ያለበት። ለዚህ ተሆነ የምንጦመው እሳቸው ጦመውታል፣ እሳቸው እንደጦሙት መጦም ነው። وهو الصوم وعليه فلنصوم كما صام መላእክተኛው እንደጦመ እንጡም፣ ምን አስጨፈራል? وإذا سئلنا قلنا إنه يوم ولد فيه ለምንድን ነው ሰኞ ቀን የሚጦሙ ስል ነብዩ የተወለዱበት ቀን ነው እንበል፣ መላእክተኛው እንዳሉት ማለት ነው። እሺ فنصومه شكرا لله تعالى غير أن أرباب الموالد ነገር ግን የመውሊድ ሰዎች ይሄን አያደርጉትም፣ ፈጽሞ አይጦሟትም የዛን ቀን ለታ። እሺ ምንድነው ታዲያ የሚያደርጉት? لأن الصيام فيه مقاومة النفس ምክንያቱም ጾም የሚባለው ነፍስያህ ጋር መታገል ነው። እሷ ልብላ ትላለች፣ አትበይም ለአላህ ብለሽ ተቆጠቢ ብለህ ነፍስያህ ጋር ጂሃድ መዋጋት ነው። ይሄንን ነገር ጾም ማድረግ ነፍስያ ከምትፈልገው ነገር ማቋረጥና ማገር ነው። وهم يريدون እነሱ ደግሞ የሚፈልጉት ምንድን ነው? ነፍስያቸውን ማስደሰት፣ መጨፈር፣ ደስታ ነው የፈለጉት። ስለዚህ ሁለቱ ገረዶች ተለያዩባቸው። ሸሪዓው ያስቀመጠው ሌላ፣ እሳቸው የሚፈልጉት ሌላ ሲሆን فتعارض الغرضان فآثروا ما يحبون على ما يحبه الله አላህ ከሚወደው ተጦሙ እሳቸው የሚወዱትን ጭፈራቸውን መርጠው ያዙ። ይሄ ነው በቃ ተጨባጭ ይሄ ነው። እሺ ይሄ ደግሞ ውርደት ነው። አቂሎች ዝንዳ አእምሮ በሳሎች ዝንዳ ነፍስያን መቆጠብ አቅቶ ጦም ጡም ስትባል በተቃራኒ መብላት የነብዩ ጥላትነት ነው። እሳቸው ጦም ይለዋል፣ ምን አገባሁ እበላለሁ ነው። እኔ ሰርግን የማደርገው በሬ እያረድኩ ስጋ ነው የምበላው። ይሄ ነው ነብዩ عليه الصلاة والسلام ጋር ጠብ መፍጠር ነው። ነገር ግን መረጃ ብሎ ያመጡታል። ሁለተኛ እዚሁ ላይ መልስ የምንሰጠው أن الرسول صلى الله عليه وسلم ለመላእክተኛው عليه الصلاة والسلام لم يصم يوم ولادته የተወለዱበትን ቀን እኮ አይደለም የጦሙት።
እሱም እሳቸው በሚሉት ረቢዕ 12 ቀን ነው የተወለዱት ነብዩ عليه الصلاة والسلام። ረቢዕ 12 ቀን ግን ጦመው አያውቁም። አንድ ቀን የለም። ነብዩ عليه الصلاة والسلام የጦሙት መቼ ነው? ሰኞ ሰኞ በየስምንት ቀኑ ነው የጦሙት እንጂ ረቢዕ 12 ዛሬ የተወለድኩበት ቀን ነው ብሎ አንድ ቀን ጦመው አያውቁም። እሺ ታዲያ እነሱ ጋር ምን አገናኘው? إن صح ነው كذلك እሱም 12ኛው ነው ተብሎ እኮ ተረጋገጠ ነው። እሱ 12 መወለዳቸው ራሱ የተረጋገጠ አይደለም። እሺ من كل أسبوع يعتبر استدراكا على الشارع وتصحيحا لعمله። እንግዲህ ይሄ ደግሞ መውሊድን ማውጣት ምን ሊሆን ነው? ነብዩ عليه الصلاة والسلام ሰኞ ሰኞ ነበር የጦሙት። የመወለጃቸውን ጊዜ ተሳስተዋል። ረቢዕ ረቢዕ 12 ነበር መጦም ያለባቸው እያሉ እርምት መስጠት ነው ለመላእክተኛው عليه الصلاة والسلام። ሶስተኛ عن النبي صلى الله عليه وسلم لما صام يوم الاثنين شكرا على نعمة الإيجاد والإمداد وهو تكريمه ببعثته إلى الناس كافة بشيرا ونذيرا إلى آخر ما قال። እሺ እንግዲህ ረቢዕ 12 ላይ ተወልደዋል ወይ ለሚለው ፈጽሞ ትክክለኛ የሆነ ሙዕተመድ የሚጠጉበት የሆነ ማስረጃ የለም። እንደውም አብዛኞቹ ሙሐቂቆች የሚያረጋግጡት ረቢዕ 9 ቀን የሆነውን ነው ራጅህ አድርገው የሚሄዱት። ነገር ግን አለል ኢጅማዕ ነብዩ عليه الصلاة والسلام የሞቱበት ቀን ነው ረቢዕ 12 ቀን ላይ ነብዩ عليه الصلاة والسلام እኔ የሞትኩበትን ቀን አንደኛችሁ የሆነ አደጋ ሲደርስበት አሉ እኔን በማጣቱ ትዕግስት ያድርጋል። ልጅህ ሞተብህ አይደል? ልጅህ ሲሞትብህ እንኳን ልጄንና ነብዩስ ሞተው አጥቻቸው የለ መቼ ለማየት ታደልኩ በልና የእኔ ሙሲባ በአንተ ላይ የደረሰብህን መታገሻ አድርገውን አሉት ነብዩ عليه الصلاة والسلام። ይሄ እንግዲህ እንደው አቅለን ቢደረግ ኖሮ መሆን ያለበት ምንድን ነበረ? ረቢዕ 12 ቀን ላይ ነብዩን ያጣንበት ቀን ነው ብሎ የሐዘን ቀን ነበር የሚሆነው። አቅለን ነው፣ በሸሪዓ ይጸድቃል እያልኩ አይደለም። በሸሪዓ አይጸድቅም፣ ቢድዓ ነው የሚሆነው። ይሄም ቢሆን ራሱ ሸሪዓ ከአላህ የመጣ ሃይማኖት ስለሆነ ያንኑ የመጣውን ብቻ ስለሆነ የምንይዘው ማለት ነው። አቅለን ግን ብንሄድ ሰው አባትህ የሞተበትን ቀን በዓል አድርገህ ትይዛለህ? ደስታ እንኳን ለቀቀኝ እንኳን ሄድክልኝ። ይሄ እኮ ላዚሙ ቀውላቸው እኮ ልክ የነብዩ ጥላት ነብዩ እንኳን ለቀቁን ተገላገልነው እኮ ነው። ምክንያቱም ነብዩ የሞቱበትን ቀን ሲጫፈሩ ሲደለቁ ስለሚያድሩ ማለት ነው። ኢንሻአላህ ያው ሌሎችም ብዙ ያዘጋጇቸው ነበሩ፣ ነገር ግን ሰዓቱ እየገደበኝ ነው። እሺ ጥያቄ ነው። እሱም ጥያቄው ምንድን ነው? መውሊድ ቢሄዱ ምን ችግር አለው? እዛ መውሊድ ሄደው እሳቸው የሚሰሩትን አብሮ ታላጫፈረና ታልደለቀ ምን ችግር አለው? መውሊድ ሄዶ በጎን ከለዋ ቃም ቃም አድርጎ ቢመጣ የሚል ጥያቄ ነው አይደል? እሺ ይሄ ነብዩ عليه الصلاة والسلام ምን ይላሉ? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ነብዩ عليه الصلاة والسلام ከእናንተ መጥፎን ነገር ሲሰራ ያየ አካል በእጁ ያስቁመው አቅሙ ታለው ወይንም በምላሱ ይናገር፣ በእጁ ማስወገድ ታልቻለ፣ ተዛም ደግሞ ሁለቱንም ታልቻለ በልቡ ይጥላና ታካባቢው ላይ ይራቅ። እንደዚሁም አላሁ Subhanahu Wa Ta'ala በቁርአን አንቀጹ وقد نزل عليكم أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم። አላሁ Subhanahu Wa Ta'ala በእናንተ ላይ በእርግጥ ተወርዷል። በአላህ አንቀጽ ሲላገጥ ተሰማችሁ፣ በአላህ አንቀጽ ሲካድ ከሰማችሁ እዛ ቦታ ላይ እንዳትቀመጡ፣ ተተቀመጣችሁ إذا مثلهم እናንተም ተነሱ ተሙሽሪኮች ተበደለኞች ነው የምትሆኑት። ስለዚህ አንድ ሰው መጥፎ ነገር ሲሰራ አብሮ ቁጭ ታለ ተነሱ አንድ ነው። ተወንጀሉ ምንም የሚቀንስለት ነገር የለም። አሁን ሐዲሱ ማለት የያዘው አጠገብህ መጥፎ ነገር ቢሰራ ተንስተህ ሂድ ነው። ነፍስህ እግርህን ነቅሎ መሄድ ደግሞ ይሄ እኮ ማምታቻ ዝም ብሎ ምንም ያልቀሩትን ሰዎች ማምታቻ እንጂ ነፍሱ ወዶ ሄዶ እዛው አድሮ መጥቶ እሳቸው የሚሰሩትን ታልሰራ እንዴት ያልሰራው ሰርቷል። من تشبه بقوم فهو منهم ምንም አይነት ልዩነት የለውም። ለምሳሌ ሰውየው ቤተክርስቲያን ሄደ። ቤተክርስቲያን ሄዶ ሲያበቃ አብሮ እዛው ተቀምጦ መጣ። እሳቸው የሚሰሩትን ታልሰራ ችግር የለውም ሙስሊም ነው እንበለው ይባላል እንዴ? ይህንን ማንም እኮ የሚል የለም። አብሮ ቤተክርስቲያን ትሄዳ በቃ ጨረስ፣ መጠየቅም አይጠበቅብህም። ሰርቷል አልሰራም። من تشبه بقوم فهو منهم።
የፈለገ ያክብር የፈለገ ይተው ይላሉ። እናንተ ለሸህ ክብር የላችሁም ይላሉ። ጋሽ በጋሽ።
እሺ፣ ያው የፈለገ ያክብር የፈለገ ያክብር ያልፈለገ ደግሞ አያክብር የሚለው ይሄ ሃይማኖታዊ ሳይሆን ፖለቲካዊ ነው። በፖለቲካው አዎ እንደ ሀገር ከሆነ አንድ አካል አንዱን መበጥበጥ እንደ ፖለቲካው እንደ ሀገራችን ሕግ ስለሚያስቀጣው በዛ አይነት እይታ ታይቶ ሊሆን ይችላል። በሸሪዓችን ግን ተቻልክ ታስወግዳለህ። من رأى منكم منكرا فليغيره بيده የዚሁ ሐዲስ ይመጣል። አንደኛው የፈለገውን ያክብር የፈለገውን ይተው ብሎ መብት መስጠት እኛ መብት የለንም። አላህ Subhanahu Wa Ta'ala فمن شاء فليكفر ومن شاء فليؤمن ያለውን አንቀጽ እንደ ማምታቻ ያመጡታል። አላህ Subhanahu Wa Ta'ala የፈለገ ይካድ የፈለገ ይመን ሲል መብት እየሰጠ አይደለም። ከዛው ቀጥሎ እኮ አንቀጹ ምን አለ? إنا أعتدنا للظالمين نارا أحاط بهم سرادقها إلى آخر الآية። ነገር ግን የፈለገ ይካድ የፈለገ ይመን፣ ነገር ግን ለበደለኞች ወየውላቸው እሳት አዘጋጅቼላቸዋለሁ። ይሄ ዛቻ እንጂ መፍቀድ አይደለም። ስለዚህ ዝም ብሎ ሁሉም እንደፈለገ ያክብር ብሎ መፍቀድ ሃይማኖታችን አያስኬድም። እንደ ሀገር ከሆነ አቅም ስለሌለን ሁሉም በየቦታው ቢያከብር ይሄ ሃይማኖታዊ ገለጻ ሳይሆን ፖለቲካዊ ገለጻ ይሆናል ማለት ነው።
ሸህ ክብር የላችሁም። እናንተ ሸህ ክብር የላችሁም።
የሸህ ክብር የላችሁም ይላሉ ነው። የሸህ ክብር አለን ወላሂ በጣም ነው የምናከብረው። የምናከብረውም ደግሞ ማንም እንዲወደን ብለን ሳይሆን አላሁ Subhanahu Wa Ta'ala አላህን ፈሪ የሆኑትን መውደድና ማክበር ግዴታ ስላደረገብን ነው። ነገር ግን ሸህ ማክበር የሚባለው ነገር የሚከበረው አላህን ፈሪ ሲሆን ነው። አማ ጠማማ ተሆነ ማክበር እኮ የለም። ዒዘቲ ዐለል ካፊሪን እነዚያ ሙእሚኖችን ሲገልጻቸው ምንድነው ያለው አላሁ Subhanahu Wa Ta'ala? በእነዚያ ከሃዲያኖች ላይ ጠንካራ ፊተ ጨፍጋጎች ናቸዋል። አዲለቲን አለል ሙእሚኒን ይላል አንቀጹ መጀመሪያ። በሙእሚኖች ላይ ከሆነ ዝቅ ያሉ በትክክል በእስልምና የሚሰሩ ከሆኑ ዝቅ ብለን የመውደድና የማክበር ግዴታ አለብን። አማ ኢዛ ካነ ሙብተዲዓ አው ካፊረን አው ሙሽሪከን ከሆነ ማክበር መጀመሪያ አይቻልልህም። ምን ይላል ፉደይል ኢብኑ ዒያድ? ምን ብሎ ያስቀምጣል? ይሄ ሰለፎች ውስጥ ነው። ፉደይል ኢብኑ ዒያድ ምን ይላል? መን ወቀረ ሳሂበ ቢድዓትን ፈቀድ አዓነ ዐላ ሀድሚል ኢስላም። አንድን የቢድዓን ሰው ያከበረ ብቅ ሲልልህ አክብረህ እንደው እንዲህ የዘየርከው ዲነል እስላምን በማፍረስ ላይ ረድተሃል ይላል። ይሄም ያለበት ምክንያቱ ምንድነው? ሙብተዲዑን ስታከብረው ሸህሸህና አንተን የሚለጥቅህ የለም ስትለው ጃሂሉ ምን ይላል? ኧረ ይሄ ሰውማ ትልቅ ነው፣ እሱ ያለውን ነው መስማት ያለብን ይላል። ከዛ እሱ ያለውን ይሰማል። እሱ ቢድዓን የሚያስተላልፈው ይዞት ገደል ይገባል። ዲኑን እያጠፋ ያለን አካል ስታከብረው ዲኑን እያጠፋህ መሆኑን መረዳት ግድ ነው። ስለዚህ በዚህ ላይ ጨምረው ይሳደባሉ የሚልም ይነሳል። ይሳደባሉ። ይሄ ስድብና ስድብ ያልሆነ ነገር አለመለየት ነው። ስድብ የሚባለው ይሄ ዝንጀሮ ፊት ጠቋራ እያልን ተሳድበን ከሆነ ሰውየውን ይቅርታ እንጠይቀዋለን፣ record ኣችንን ማሰማት ይችላል። ምክንያቱም ሁሉም مسجل ስለሆነ። አማ ጫቱን እየበላ ጫቱን እየቀጠቀጠ ጫት የሚበላ ሰው አፉ ይገማል፣ እንደ ሽንት ቤት ነው አፉ ሲባል ሰደቡን ይላል። ማንቃ ማለት ቃሚ ያላህላቶ መሰደብ የጠላ አለመስራት ነው። ይሄ ስድብ አይደለም። ሐቂቃውን የተነገርከው ተጨባጩ ይሄ ነው። በቃ ይጎዳሃል፣ አፍህን ያገማል፣ ሚስትህ ጋር ያጣልሃል፣ ኑሮህን ያፈርሳል ሲባል እኒህ ሰዎች ሰው ይሳደባል።